በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኝሻል ታደሰ እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደሚታወቀው ባለፉት ተከታታይ መርሃ ግብሮች አዲስ አበባ ከተማችን ለስነ ምህዳር ጥበቃ፣ ለምግብነትና ለውበት የሚጠቅሙ ከ58 ሚሊዮን በላይ ችግኞችን መትከሏን ቀደም ሲል ከተላለፉት ዜናዎች ሰምተናል እና አሁን በቀጣዩ መርሃ ግብር ምን ያህል ለመትከል ታስቧል? እየተደረገ ያለው ዝግጅትስ ምን ይመስላል?
መልካም፣ አመሰግናለሁ። ያው ቅድም አንተም ስታነሳ እንደነበረው ያለፈው የመጀመሪያው ዙር የመጀመሪያ ምዕራፍ የችግኝ ተከላችን ላይ ስንመጣ አቅደን የነበረው ወደ 43 ሚሊዮን ችግኝ ለመትከል ነበረ። ግን ደግሞ ከፍተኛ ስራ በመሰራቱና በተደረገው ከፍተኛ ርብርብ ከ58.3 ሚሊዮን በላይ ችግኝ መትከል ተችሏል። እንግዲህ ሁሌም እንደምንናገረው የችግኝ ተከላ መርሃ ግብራችን ከአባይ ቀጥሎ ኢትዮጵያውያንን አንድ ያደረገ፣ ወንድማማች እህትማማች አብሮነታችንን ማረጋገጥ የቻለ ስራ ነው። ለዚህም በችግኝ ተከላ መርሃ ግብሩ ላይ የከተማችን ነዋሪዎች፣ መቀመጫቸውን አዲስ አበባ ከተማ ያደረጉ የፌዴራል ተቋማት፣ የኦሮሚያ ክልል ተቋማት፣ ትልልቅ ድርጅት ያላቸው ተቋማትም ጭምር ይሳተፋሉ። ነዋሪው በድግግሞሽም ወጥቶ ተከላ ያካሂዳል። በዚህም ምክንያት ከፍተኛ ቁጥር ያለው ችግኝ መትከል ተችሏል። እንግዲህ ካለፈው ዓመት የ2015-16 ብለን የምንለው የክረምት መርሃ ግብራችን ላይ ከታቀደው የ17 ሚሊዮን ችግኝ ወደ 17.4 ስንተክል ከ4 ሚሊዮን በላይ ሕዝብ በዛች ዓመት በተለይ በአንድ ጀንበር ላይ በጣም ትልቅ ሰው፣ በጣም በርካታ ቁጥር ያለው የከተማችን ነዋሪ እንደው አንድ ጀንበር ላይ ደግሞ እግረ መንገዳቸውን ወደ ከተማችን እየገቡ ጭምር ያሉ እንግዶችም ተሳትፈውበት ተከላ ያካሄድንበት ድንቅ ዓመት ነው የነበረው። እንግዲህ በዚህ ተከላ ጊዜ ዘንድሮ ያለውን ዝግጅታችንን ስናነሳ ከምንም በላይ በተለይ የጽድቀት መጠኑን ስናነሳ የነበረው የ84% በዘንድሮ የ2015-16 ወደ 89% ማደግ መቻሉ አንዱ የአዲስ አበባ ከተማን አየር ንብረት የተላመዱ ችግኞች ማፍላት መቻላችን፣ ቀድመን የምንሰራቸው የቅድመ ዝግጅት ስራዎች በችግኝ ጣቢያ ችግኝ ማፍላት ብቻም ሳይሆን የጉድጓድ ቁፋሮ ስራዎችን ቀድሞ መፈጸም መቻሉ በተለይ ለምንፈልገው የችግኝ ጽድቀትና ውጤታማነት አንዱ ማረጋገጫ ነው። እንግዲህ እንደ አዲስ አበባ የአረንጓዴ አሻራ ስራዎች ከተጀመሩ ጊዜ ጀምሮ ብቻም ሳይሆን በተለይ ለከተማ ውበትና የአረንጓዴ ልማት ስራው ከተማ አስተዳደሩ በሰጠው ልዩ ትኩረት በየጊዜው የምንተክላቸው እና የምንፈጽማቸው የአረንጓዴ ልማት ስራዎች በ2.8% የነበረው በ2008 በተደረገ ጥናት፣ በወንዶ ገነት ኮሌጅ ባደረገው ጥናት ላይ 2.8% የሆነ የከተማችን የአረንጓዴ ሽፋን ወደ 15% ማደግ የቻለው አንዱ በዚህ የአረንጓዴ ሽፋን ወይንም የአረንጓዴ አሻራ ስራው በልዩ ትኩረት መሰራት በመቻሉ ነው። ስለዚህ አንዱ እየጠቀመ የመጣውን point ስናነሳ ቅድም እንዳነሳሁት 11 የሚሆኑ ችግኝ ጣቢያዎች አሉን። በእነዚህ ችግኝ ጣቢያዎች ችግኞችን እያፈላን ነው። ይሄ አዲስ አበባ ላይ ብቻ ወደ የካ ስንሄድ፣ ኮልፌ ስንሄድ ሌላ አየር ንብረት አለው። ወደ አቃቂ ስንመጣም የተለየ ነው። ስለዚህ ሁለቱን ያማከሉ የአየር ንብረቶችን ያማከሉ ችግኝ እያፈላን እነዚህም ደግሞ ወደ ተከላ እየወሰድን ነው። ከምንም በላይ ወደ ስታንዳርድ ወደ አሰራር ለመምጣት ከ World Resource Institution ከሚባል ተቋም ጋር ልክ እንደ አረንጓዴ ሽፋናችን ጥናት ጭምር ምን አይነት species ኦች ናቸው ልንተክላቸው የሚገባው የሚለውንም በስታንዳርድ እና guideline ጭምር መስራትና በዛ ልክ መዘጋጀት መቻላችን ወደ ያደገ የአረንጓዴ ሽፋን ላይ እንድንመጣ፣ በየጊዜው ደግሞ ቁጥሩ እየጨመረ የመጣ ህብረተሰቡን እያሳተፈ የመጣ የአረንጓዴ አሻራ መርሃ ግብር እያካሄድን ቆይተናል። የዘንድሮ ዝግጅትን ስናነሳ ቅድም እንዳልኩት በችግኝ ጣቢያ፣ በወረዳዎቻችን በሙሉ ክፍት በሆኑ ቦታዎች ላይ፣ በፓርኮቻችን፣ በአንዳንድ ዘላቂ ማረፊያዎቻችን ላይ ችግኝ አፍልተናል። እስካሁን ወደ 8.6 ሚሊዮን የሚሆን ችግኝ ማፍላት ተችሏል። በጥቅል ዘንድሮ የሚተከለው 17 ሚሊዮን ነው። ይሄ ሌሎች ቀሪዎችን ከማሟላት አንጻር በችግኝ ማፍላት ላይ ከተሰማሩ ማህበራት እና ደግሞ አዲስ አበባና በአዲስ አበባ ዙሪያ ላይ ካሉ ከተሞች እየፈሉ ካሉ ችግኞችም ጭምር በግዢ ተፈጽሞ የሚተከል ነው የሚሆነው። እንዳልኩት ቅድም በጣም ብዙ ተቋማት ይሳተፋሉ በዚህ ችግኝ ተከላ። So ሁለት ነገር ነው ውጤት እያገኘንበት ያለ ነው። የከተማውን የአረንጓዴ ሽፋን እያሳደግን ነው። ለአየር ንብረት፣ ለውሃና ጥበቃ እና ደግሞ ብዝሃንን ከማስፋት አንጻር ብዙ ዝርያዎች የአገር በቀልም እየተተከሉ ስለሆነ ያን ከማስፋት ጎን ለጎን ደግሞ ለወጣቶች፣ ለሴቶች ስራ እየተፈጠረበት ያለ ዘርፍ ነውና 17 ሚሊዮን ችግኝ ምንተክል ፕላን ስናደርግ በአሁን ባለው ተጨባጭ ሁኔታ ክብርት ከንቲባ የሚመሩት የፓርቲ ጽህፈት ቤት ደግሞ በአደረጃጀቱ በሚያግዝ mobilization እና የሚመለከታቸው ሴክተር ተቋማት አባል የሆኑበት አብይ ቴክኒክ ኮሚቴ ተቋቁሞ የስልጠና፣ የ technical ስራዎች፣ የጉድጓድ ቁፋሮ፣ የሙያዊ ስራዎችን ባካተተ መልኩ ፈጽመን የጉድጓድ ቁፋሮ በስፋት ተኪዷል። እንግዲህ እየጠበቅን ያለ ነው ችግኝ ተከላ ዝግጅታችንም ነው ማለት ነው። አብዛኛው ነገሮች በተለይ እንዳልኩት ተቋማቱ የት ቦታ ምን ያህል ይተክላሉ የሚለውንም ጭምር ከማሳወቅ አንጻር ያው ስራዎች ሰርተን ተዘጋጅተን ነው የምንገኘው።
የአረንጓዴ አሻራ መርሃ ግብሩ ሀገርን እንደ መስራት ነው እና እያንዳንዱ ሰው ከስትንፋሱ ጀምሮ የሚያገኝበት ነው። የግብርናውም ስራ፣ የመሬት ልምነት፣ ሁሉም ነገር። በዚህ ስራ ላይ እናንተ ያደረጋችሁ ዝግጅት ስኬታማ እንዲሆን ዜጎች ማድረግ ያለባቸው ርብርብ ምንድን ነው? የሚያቀርቡት ጥሪ ካለ ለከተማዋ ነዋሪዎች?
መልካም፣ እንግዲህ ቅድም እንዳነሳሁት 58 ሚሊዮን ችግኝ ተክለናል ብለን ስንል የከተማችን ነዋሪ ቅድም እንዳልኩት ድንገት ደግሞ እግረ መንገዱን ወደ ከተማ የገባም ሰው ሳይቀር ነው ሲሳተፍ የቆየው። ስለዚህ በጉድጓድ ቁፋሮ ሂደቱ በተለይ ወጣቶች፣ ሴቶች፣ በሴፍቲኔት የተደራጁ አካላት እና ደግሞ በተለያየ በዚህ በአረንጓዴ ልማት ስራው ላይ ተሳትፎ ያሉ ማህበራትም ጭምር የከተማችንም ነዋሪ ወጥቶ ነው ጉድጓድ ቁፋሮ ላይ የተሳተፈ ያለው። አንዱ ያንን ዝግጅት የራሳቸውን አስተዋጽኦ ማድረግ ይኖርባቸዋል። ከዛ ደግሞ እንግዲህ የፌዴራል ጊዜውን ጠብቀን ነው የከተማ አስተዳደሩ መርሃ ግብሩ በይፋ ይፋ የሚደረገውና በዛ ወቅት ላይ የተከላ ጊዜው እስከሚጠናቀቅበት በመርሃ ግብሩ ማጠናቀቂያ ጊዜ ድረስ ባለው ሁሉም የከተማችን ነዋሪ ወጥቶ እንደተለመደው የችግኝ ተከላ ላይ እንዲሰማራ በዚህ አጋጣሚ ጥሪ ያቀርባለሁ። ጽድቀቱን ስናረጋግጥ ግን እንክብካቤያችንን miss አናደርገውም። ለዛም ነው ውጤት እየመጣ ያለው። ስለዚህ መትከልም ብቻ ሳይሆን የት ቦታ ምን እንተክላለን የሚለውን መለየትና የመንከባከቡን ስራም በጋራ የምንሰራውም ነው የሚሆነው ማለት ነው።
ወይዘሮ ሚንሻል ታደሰ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ስቱዲያችን ተገኝተው ለአድማጭ ተመልካቾች ለሰጡት ማብራሪያ ከልብ አመሰግናለሁ።